በሀገር በቀል የኢኮኖሚ ማሻሻያው ላይ የተቀመጡ አቅጣጫዎች ብስለት በተሞላበት አካሄድ ተግባራዊ እየተደረጉ መሆናቸውን የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ገለጹ። ዶክተር ኢዮብ ይህን ያሉት እየተገበረ ባለው የሀገር በቀል ኢኮኖሚ ማሻሻያ ኢንቨስትመንትና የኢትዮጵያ አመቺነት ዙሪያ ላይ ያተኮረ ስልጠና ለውጭ ጉዳይ ሰራተኞች፣ አምባሳደሮች፣ ዲፕሎማቶች፣ ተጠሪ ተቋማት ከመከላከያ ሚኒስቴርና ከተለያዩ ተጠሪ ተቋማት ለተውጣጡ ባለሙያዎች በተሰጠበት ወቅት ነው። ሚኒስትር ዴኤታው ዶክተር ኢዮብ በሀገር በቀል የኢኮኖሚ ማሻሻያው ላይ ለግብርና፣ ለማምረቻው ዘርፍ፣ ለማዕድን፣ ለቱሪዝምና ለአይሲቲ ልዩ ትኩረት ተሰጥቶ እየተሰራ ነው ብለዋል። የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱ ለሰልጣኞች የውጭ ቀጥታ ኢንቨስትመንትን ወደ ኢትዮጵያ እንዲገቡ ማድረጊያ መንገዶችን ከተጨባጩ የዓለም ተሞክሮ አኳያ አቅርበዋል። አቶ ዘመዴነህ ንጋቱ ዲፕሎማቶች ኢትዮጵያ ለውጭ ኢንቨስትመንት አመቺ የሆነችባቸውን ዘርፎች ለይተው ከኩባንያዎች ሊቀርቡ የሚችሉ ጥያቄዎችን መመለስ የሚያስችል ግንዛቤና ክህሎት መታጠቅ እንዳለባቸውም አስገንዝበዋል። በሰልጣኞች የተለያዩ ጥያቄዎች የተነሱ ሲሆን በአቅራቢዎችና ስልጠናውን በመሩት የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ ምላሽ ተሰጥቷቸዋል።